ሰላም፣ እንዴት ናችሁ? ክቡራን ተመልካቾቻችን፣ በዛሬው ቆይታችን የደራሲ እንዳለጌታ ከበደ ዶክተር አጭር የሕይወት ታሪክና ስራዎቹን ይዘንላችሁ ቀርበናል። መልካም ቆይታ ይሁንላችሁ። ደራሲ ዶክተር እንዳለጌታ ከበደ ተወልዶ ያደገው ከአዲስ አበባ በ158 ኪሎ ሜትር ላይ ከምትገኘው በጉራጌ ዞን መቀመጫ ወልቂጤ ከተማ ነው። እንዳለጌታ ከበደ የአንደኛ ደረጃ ትምህርቱን በራስ ዘስላሴና የሁለተኛ ደረጃና መሰናዶ ትምህርቱን በቀድሞው ጎሮ በአሁኑ ስሙ አበሩስ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት እዛው ወልቂጤ ተከታትሏል። በ1990ዎቹ የሁለተኛ ደረጃ ትምህርቱን እንደጨረሰም ወደ አዲስ አበባ በመሄድ በጋዜጠኝነትና ኮሚኒኬሽን ዲፕሎማ ከዩኒቲ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ ደግሞ በቲያትር ጥበባት የመጀመሪያ ዲግሪውን፣ በፎክሎር ትምህርት ዘርፍ ደግሞ የሁለተኛና የሶስተኛ ዲግሪውን አግኝቷል። እንዳለጌታ ከበደ የሥነ ጽሑፍ ፍቅሩ የጀመረው በልጅነቱ ነበር። በመጀመሪያ በትምህርት ቤት መድረኮች ግጥሞችና ድራማዎችን በማቅረብ ዕውቅናን ያተረፈ ሲሆን በኋላም በአዲስ አድማስ ሳምንታዊ ጋዜጣ ላይ በሚያቀርባቸው አጫጭር ልብ ወለዶችና መጣጥፎች በአንባቢዎች ዘንድ ከፍተኛ እውቅነትን ማትረፍ ቻለ። ደራሲ እንዳለጌታ የንባብ ባህልን ከራሱ አልፎ ለሌሎች እንዲደርስ በማሰብ በ1996 ዓ.ም በወልቂጤ ከተማ ተስፋ መጻሕፍት ቤትን አቋቋመ። መጽሐፍ ቤቱ ለ24 ሰዓት ንባብ 25 ሳንቲም ብቻ ያስከፍል ነበር። በዚህ የቤተ መጻሕፍት የመጽሐፍ ኪራይ በርካታ ሰዎች ተጠቃሚ ሆነዋል። ተስፋ ቤተ መጻሕፍት የመጽሐፍት ተደራሽነትን ብቻ ሳይሆን አንጋፋ ደራሲያንን ወደ ከተማው በመጋበዝ ከአካባቢው ነዋሪዎች ጋር እንዲገናኙ የሥነ ጽሑፍ ውድድሮችን በማዘጋጀትና ታዳጊዎችና ወጣቶችን በማሳተፍ በማህበረሰቡ ውስጥ ከፍተኛ የንባብ ፍቅር እንዲፈጠር ማድረግ ችሏል። ደራሲ እንዳለጌታ ከበደ እጅግ ሲበዛ ታታሪ ነው። ይህንን የሚያውቁት ሁሉ ይመሰክሩለታል። እንዳለጌታ ከወንድሞቹና እህቶቹ ጋር በመተባበር ለእናታቸው ክብር የእልፍነሽ ናጂ የትምህርት እርዳታ በጎ አድራጎት ድርጅት መስርቷል። ድርጅቱም በተለያዩ ጊዜያት ትምህርታቸውን መቀጠል ለተቸገሩና አቅም ለሌላቸው ተማሪዎች የነጻ ትምህርት ዕድልና የቀን ምግብ ያቀርባል። ደራሲው በተጨማሪም ዛጎል የተሰኘ የመጽሐፍ ባንክ በመመስረት በሀገራችን ለሚገኙ በርካታ ቤተ መጻሕፍት፣ ለማረሚያ ቤቶችና ትምህርት ቤቶች የመጽሐፍ ስጦታ አበርክቷል፣ እያበረከተም ይገኛል። ደራሲ እንዳለጌታ ለሥነ ጽሑፍና ለሕዝብ ያበረከተው አስተዋጽኦ በምሁራንና በአንባቢያን ዘንድ ከፍተኛ አድናቆትን አትርፎለታል። ከመጽሐፎቹ በተጨማሪም በፍትህ፣ ፋክት፣ ለዛና በሌሎችም ጋዜጦችና መጽሔቶች ላይ የድርሰትና የምርምር ሥራ ሲያቀርብ የነበረ ሲሆን የተውኔትና የፊልም ስክሪፕቶችንም ለአንባቢያንና ለተመልካች አድርሷል። እንዳለጌታ በኢትዮጵያ ስነ ጽሑፍ ግጥምና በወጣቶችና ሕፃናት ስነ ምግባር ማሳደር ላበረከተው ሚና እውቅና በመስጠት ከተለያዩ ተቋማት በርካታ ሽልማቶችና የምስክር ወረቀትን ማግኘት ችሏል። በተጨማሪም የኢትዮጵያ ደራሲያን ማህበር ዋና ጸሐፊ፣ በዩኒቲ ዩኒቨርሲቲ በሕዝብ ግንኙነት ክፍል ማገልገልና በታዋቂው ደራሲ ከበደ ሚካኤል ስም የተጠራውን የባህል ማዕከል መሪ በመሆንና የብላቴ ጌታ ህሩይ ወልደ ሥላሴ የጥበብ ማዕከል የነበረውና የኢትዮጵያ ሳይንስ አካዳሚ ተብሎ የተሰየመውን ተቋምም በበላይነት እያስተዳደረ ይገኛል። ከዚህ ባሻገርም የቴሌቪዥን ፕሮግራም በማዘጋጀት ለሕዝቡ ከፍተኛ አበርክቶን እያደረገ ይገኛል። ደራሲ እንዳለጌታ ከበደ ለአንባቢያን ካደረሳቸው ተወዳጅ ስራዎቹ መካከል ረጅም ልቦለዶች ዛጎል 1998፣ ደርሶ መልስ 2002፣ እምቢታ 2006፣ ምሳሌ 2011፣ መክሊት 2012፣ ሲጥል 2016፣ አጫጭር ትረካዎች ከጥቁር ሰማይ ስር 1996፣ የመኝታ ቤት ምስጢሮች 2000 ዓመተ ምህረት፣ ጽላሎት 2004 ዓመተ ምህረት፣ የግጥም ስብስቦች ልብ ሲበርደው 2001 ዓመተ ምህረት፣ ኢልቦለድ ስራዎች ደግሞ ኬርሻዶ 2001 ዓመተ ምህረት፣ ማዕቀብ 2006 ዓመተ ምህረት፣ በዓሉ ግርማ ሕይወትና ስራዎቹ 2008 ዓመተ ምህረት፣ ያልተቀበልናቸው 2009 ዓመተ ምህረትና ደቦ ዋና ዋናዎቹ ናቸው። ውድ ተከታዮቻችን፣ ከላይ ለመግለጽ እንደተሞከረው እንዳለጌታ ከበደ በመጽሐፍቶቹ በርካታ ጉዳዮችን ዳስሷል። ለምሳሌ ባልተቀበልናቸው መጽሐፉ የአሁንና የትናንት ዘመን ትውስታዎች፣ ኑዛዜዎች፣ ጸጸቶቹን፣ ቁጣዎቹንና ማሰላሰሎችን ይዟል። ባልተቀበልናቸው ውስጥ በተካተቱ መጣጥፎችም ሆነ በተውኔት ድርሰት ውስጥ ጎልተው የሚሰሙት ድምጾች ሳንቀበላቸው በቀረናቸው መልካም እሴቶች፣ ሐሳቦች፣ ሰዎች ምንነትና ማንነት ላይ የተመሰረቱ ናቸው። በምሳሌ ልቦለድ መጽሐፍ ውስጥ በዓለማችን ከተዋወቀ ብዙ ባልቆየው በኢፈጠራዊ ልቦለድ የአጻጻፍ ስልት የተጻፈም ቢሆን ልቦለዱ አብዛኞቻችን በምናውቀው የሀገራችን እውነተኛ ታሪክ፣ ፖለቲክና ማህበራዊ ጉዳዮችን በትረካ መልክ ያቀረበበት ነው። ሌላኛው በበዓሉ ግርማ ሕይወትና ስራዎቹ መጽሐፍ ውስጥ ከ30 ዓመታት በላይ አሟሟቱ ሳይታወቅ ምስጢር ሆኖ ስለሚገኘው በዓሉ ግርማ፣ እንኳን አሟሟቱ አኗኗሩ እንኳ በቅጡ ስላልተነገረለት በዓሉ ግርማ ሕይወትና ስራዎቹን በጥልቀት የሚተነትን መጽሐፍ ነው። በደቦም ውስጥ የሀገራችን 60 አንጋፋ ደራሲያን ስብስብ ስራዎችን አርትዖት ተሰርቶና ተዘጋጅቶ የቀረበበት ነው። መጽሐፉ በዋናነት መታሰቢያነቱ ለደራሲ ሰለሞን ደሬሳ እንዲሆን የተበረከተ ቢሆንም በውስጡ የነስብሐት ገብረ እግዚአብሔር፣ የነ ዶክተር ዳኛቸው አሰፋ፣ ብላቴ ጌታ ህሩይ ወልደ ሥላሴ፣ ኃይለ መለኮት መዋል፣ አሰፋ ጫቦ፣ ዮሐንስ አድማሱ፣ ስዩም ተፈራና የእንዳለጌታ ከበደን ስራዎች አካቷል። ሌላኛው በደርሶ መልስ መጽሐፍ ውስጥ ልክን፣ አጋርን፣ ድርሻን፣ ስኬትን፣ ህልምን ፍለጋ ደርሶ ተመላሹ ብዙ መሆኑን በውብ ቃላትና ምስል ከሳሽ ገለጻዎች በመጠቀም ያሳየናል። ምልልስ ውስጥ ጥልቅ ሐዘን፣ ፍጹም ደስታ፣ ስር የሰደደ ቂም፣ ልክ የለሽ ጸጸት መኖሩንም ያስገነዝበናል። በሌላኛው መጽሐፍ ማዕቀብ መጽሐፉ በሶስት ክፍሎች የተከፈለ ሲሆን ላይ ላዩን ሲታይ ስለ መጽሐፍት ያወራል። ኢትዮጵያውያን ደራሲያን ስለሚገጥማቸው ፈተናዎች፣ ስለተቀዳጇቸው ድሎች የሚተርክ ነው። ውስጥ ውስጡን ሲታይ ግን ኢትዮጵያውያን ስለተፈተኑበት የማንነት ጥጥ በመጠኑም ቢሆን የሚናገር ነው። ማህበረ ፖለቲካዊ ድርና ማግ ይመሰክራል። ትተናቸው የመጣናቸው ዘመናትና እየኖርናቸው ያሉት ዓመታት ምን እንደሚመስሉ አጮልቀን የምናይበት ሽንቁር ቀዳዳንም ያሳየናል። እምቢታ ሌላኛው ፎክሎራዊ ልብ ወለዱ ነው። በ1860ዎቹ ተነስታ የሴቶች መብት በማስከበር ትግል ፈርቀዳጅ የነበረችውን የጉራጌ ተወላጇን የቃቂ ወርዶትን ታሪክ የሚተርክ ድንቅ ልቦለድ ነው። እምቢታ። ሌላኛው የቅርብ ጊዜ መጽሐፉ ሲጥል የመንገደኞች ታሪክ ነው። መንገደኞቹ ለየጉዳዮቻቸው ከቤታቸው ወጥተው አንድ ላይ ቢሳፈሩም በአንድ ባልታሰበ ሰበብ አብረው የሚሰናበቱበት ወይም የሚሰነብቱበት አጋጣሚ ይፈጠራል። መንገደኞቹ በየራሳቸው ሕይወት ፍልስፍናና መርሆ ያላቸው ናቸው። እናም በረገጡት ስፍራ እንግዳ የሚሆኑት እነርሱ ብቻ አይሆኑም፣ ሐሳባቸው ጭምር እንጂ። ክቡራን ተመልካቾቻችን፣ ደራሲ እንዳለጌታ ከበደ መጽሐፎች እነዚህ ብቻ አይደሉም። ለዛሬ እነዚህን መረጥንላችሁ እንጂ። ውድ ተመልካቾቻችን፣ ዛሬን እዚህ ላይ አበቃ። በቀጣይ በሌላ ዝግጅት እስክንመለስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ እንላለን።